ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የኢቲቪ 57 የቢዝነስ ዜና አጋራችን ነው። ከልብ እናመሰግናለን። በድጋሚ እንደምናመሻችሁ ክቡራን ተመልካቾቻችን፣ የሰዓቱን የቢዝነስ ዜና እነሆ። አሚር ጌቱ ነኝ። አብራችሁን ቆዩ። የሕዝብ ተወካዮች ምክር ቤት የብሔራዊ ባንክንና የባንክ ስራ ረቂቅ አዋጆችን አጸደቀም። አዋጆቹ በምክር ቤቱ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ምክክርና ማሻሻያ የተደረገባቸውና የውሳኔ ሀሳብ የቀረበባቸው ናቸው ተብለዋል። ቅድስት ማሞ።
የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የኢትዮጵያ ብሔራዊ ባንክና የባንክ ስራ ረቂቅ አዋጅን አስመልክቶ ለምክር ቤቱ ሪፖርትና የውሳኔ ሀሳብ አቅርቧል። የባንክ ስራ ረቂቅ አዋጁ በኢትዮጵያ የባንክ ዘርፉን ተወዳዳሪነት የሚያሳድግና ለምጣኔ ሀብት እድገቱ ቀጣይነት ያለው ሚና የጎላ መሆኑ ተመላክቷል። የምክር ቤቱ አባላትም የሀገር ውስጥ ባንኮችን ወቅታዊ ደረጃ፣ የብሔራዊ ባንክ የቁጥጥር አቅም እንዲሁም ከብድር አቅርቦት ጋር የተያያዙ ጥያቄዎችን አንስተዋል።
ብዙ የስራ እድልም ይፈጠራል፣ ዘመናዊ አሰራርንም ያስተዋውቃሉ ተብሎ ይገመታል። ነገር ግን ወቅታዊ ነባራዊ ሁኔታ ደግሞ መታየት አለበት። በሀገራችን አሁን ያለው ነባራዊ ሁኔታ ይህንን የሚፈቅድ ነው ወይ?
ብዙዎቹ የእኛ ባንኮች 2 ዓመት 3 ዓመት የሆናቸው ናቸው። አማራ ባንክ፣ አሃዱ ባንክ፣ ሲንቄ ባንክ፣ ሌሎቹንም ባንኮች መጥቀስ ይቻላል። በእነዚህ ባንኮች ደግሞ በእያንዳንዱ ባንኮች በመቶ ሺዎች የሚደርሱ ባለአክሲዮኖች invest አድርገዋል እና እሱ ጉዳይ እኔ በጣም ያሳስበኛል። ሁለተኛው ጉዳይ ከአገራዊ የ regulatory አቅማችን፣ የተቋማዊ የ regulatory አቅማችን ጋር የሚያያዝ ነው። ብሔራዊ ባንክ ከውጭ የሚገቡ ባንኮችን ምን ያክል regulate የማድረግ አቅም አለው፣ ምን ያክል የቴክኖሎጂ የባለሙያ አቅም አለው የሚለው ጥያቄ አለኝ።
ነፃ የሸሪያ ሕግን ተከትለው የሚሰሩ ባንኮችን በሚመለከት ግን በጣም ተገድቦ በጣም limited የሆኑ ህጎች ብቻ ነው exercise የሚያደርጉት። ይህም በተደጋጋሚ ለብሔራዊ ባንክ ጥያቄ ያነሳሉ።
የብሔራዊ ባንክ ገዢ ማሞ ምህረቱም ለተነሱት ጥያቄዎች ምላሽ ሰጥተዋል።
Digitization በተመለከተ የተነሳውን ጉዳይ የተከበሩ የምክር ቤት አባላት አባል እንዳነሱት ሳይሆን in fact የኢትዮጵያ የዲጂታል ፋይናንስ አጠቃላይ ሂደት ከአመት ዓመት በጣም significant በሆነ መልኩ እያደገ ነው። ዘርፉን ከፍተን እንዲያውም የ regulatory አቅማችንን እናጠናክራለን። Opening up ማለት deregulate ማድረግ ማለት አይደለም። ስለዚህ የፋይናንስ ዘርፉ ለውጭ ኢንቨስትመንት ይከፈታል ስለተባለ anything goes ነው ማለት ደግሞ አይደለም። ብሔራዊ ባንክ ያለውን የቁጥጥር ስርዓትና አቅም ተጠቅሞ የፋይናንስ ዘርፉ ተሳታፊዎች የሀገር ውስጥም ሊሆኑ ይችላሉ፣ የውጭም ሊሆኑ ይችላሉ። እነሱን የመቆጣጠር ስራ ይሰራል። የወለድ ነፃ የባንክ አገልግሎት የሚሰፋበትን የሚስፋፋበትን የ financial inclusion አጀንዳም ስለሆነ ማለት ነው መንገድ እንሰራለን። የሸሪያ አስተዳደሩን ለመቆጣጠር የሚያስችሉ መመሪያዎችን እናወጣለን። በአጠቃላይ ኢትዮጵያ secular መንግስት መሆኑን ግምት ውስጥ ባስገባ መልኩ እነዚህን ስራዎች እንሰራለን። ይህን ደግሞ በግልጽ ለዚህ የሚሆን enabling የሆነ legal basis አዋጁ ያስቀምጣል።
የኢትዮጵያ ባንኮች አሁን ባለው ሂደት ጤናማና የፋይናንስ ስርዓታቸው የተረጋጋ መሆኑንም ነው የባንኩ ገዢ ማሞ ምህረቱ የገለጹት።
የኢትዮጵያ ባንኮች አሁን ባለው ሁኔታ ውስጥ በእኛ እምነት ባንኮቹ ጤናማ ናቸው፣ የፋይናንስ ስርዓቱ የተረጋጋ ነው ብለን እናምናለን። ይሄ ማለት እዚህም እዛም አንዳንድ ባንኮች ችግር የለባቸው ማለት አይደለም። ግን እነዛ ችግሮች ከብሔራዊ ባንክ ቁጥጥር የወጡ ችግሮች ናቸው ብለን አናምንም።
ምክር ቤቱ በአዋጆቹ ላይ ከተወያየ በኋላ የብሔራዊ ባንክ አዋጅ በሙሉ ድምፅ፣ የባንክ ስራ አዋጁን ደግሞ በ3 ተቃውሞ በአብላጫ ድምፅ አጽድቋል።
የግሉ ዘርፍ የኢኮኖሚ እድገት ዋነኛ አንቀሳቃሽ እንዲሆን ትኩረት መሰጠቱን የንግድና ቀጠናዊ ትስስር ሚኒስትር ዴኤታ አብዱል ሐኪም ሙሉ ገለጹ። ሚኒስቴሩ ከኢትዮጵያ የንግድና ዘርፍ ማህበራት ምክር ቤት ጋር የመግባቢያ ስምምነት ተፈራርመዋል። በመድረኩ ላይ የመንግስትና የግሉ ዘርፍ የኤሌክትሮኒክ የተግባቦትና የመረጃ ልውውጥ ስርዓት EPPD ይፋ ተደርጓል። ይፋ የሆነው ኤሌክትሮኒክ የተግባቦት ስርዓት መንግስትና የግሉ ዘርፍ በቅርበት እየተገናኙ ምክክርና ውይይት በማድረግ ችግሮችን በጋራ የሚፈቱበትና መረጃ የሚለዋወጡበት መሆኑን ሚኒስትር ዴኤታው ጠቁመዋል።
Digital platform እና tool ኦችን በመጠቀም እንዴት መንግስትና የመንግስት መዋቅርና የግሉ ዘርፍ እየተገናኘ እየተነጋገረ ይሰራል፣ በዛም ደግሞ የነበሩ ተጨባጭ ችግሮች እንዴት እየፈታን እንሄዳለን የሚለውን platform በማመቻቸት ችግሮቹን ለመፍታት ነው። የመንግስትና የግሉን ዘርፍ ትብብር በማሳደግ እና በማጎልበት ኢኮኖሚያዊ እድገትና ለውጥ ቀጣይ ብልጽግናን ለማረጋገጥ እጅግ የራሱ ትልቅ አስተዋጽኦ ይኖረዋል።
የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት ሰብስብ አባፊራ በበኩላቸው ምክር ቤቱ በመንግስትና በግሉ ዘርፍ መካከል እንደ ድልድይ የሚያገለግል ነው ብለዋል። የመንግስትና የግሉ ዘርፍ የኤሌክትሮኒክ የተግባቦትና የመረጃ ልውውጥ ስርዓትም የምክር ቤቱን ሚና የሚያጎለብት እንደሆነም ጠቅሰዋል።
Platform ኡ ኤሌክትሮኒክስ መሆኑ ችግሮች በቀላሉ ተሰብስበው ወደ ቋት እንዲመጡና እነዚህ ችግሮች ላይ መፍትሄ እንዲገኝ ያደርጋል።
ክቡራን ተመልካቾቻችን፣ ወደ ውጭ ምንዛሬና ዓለም አቀፍ የግብይት መረጃችን እናልፋለን። ዛሬ በኢትዮጵያ ንግድ ባንክ አንዱ የአሜሪካን ዶላር በ122 ብር ከ59 ሳንቲም እየተገዛ በ125 ብር ከ05 ሳንቲም እየተሸጠ ነው። ኦሮሚያ ባንክ ደግሞ አንዱን የአሜሪካን ዶላር በ124 ብር ከ70 ሳንቲም እየገዛ በ127 ብር ከ20 ሳንቲም እየሸጠ ነው። ሙሉ መረጃውን ተከታትለን እንመለሳለን። ክቡራን ተመልካቾቻችን፣ የምሽቱ የኢቲቪ 57 የቢዝነስ ዜና በዚሁ አበቃ። ስለተከታተላችሁን ከልብ እናመሰግናለን። በያላችሁበት በድጋሚ መልካም ምሽት ይሁንላችሁ።